አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድ የአፍሪካ ቲቪ ተከታታዮች፣ من فقه الدعوة የሚለው ርዕስ አሁንም እንደቀጠለ ነው። በባለፈው ደርሶቻችን እንግዲህ አንድ ዳዒ ረሕማ ሊኖረው ይገባል። የረሕማ ተቃራኒ ደግሞ ኩርሃት እንደማያስፈልግና ቁጡ ኮስታራ መሆን እንደማያስፈልግና መተናነስ እንደሚያስፈልግ፣ መተናነስ የሚባለው በአጭሩ እንግዲህ ፉደይል ብኑ ዒያድ ያስቀመጧትን ነጥብ ተናግረን፣ እንደዚሁም ደግሞ ኩራት የሚባለው ነገር በጣም አስቀያሚና አላህ ስብሓነሁ ወተዓላ በተለያዩ በቁርአን ቦታ ያወገዘውና ኩራት ለአላህ ብቻ እንደሆነች አይተናል። አላህ እንግዲህ ለመግቢያ ያህል ከሱ የተወሰነ ቀንጨብ ላድርግና ምን ይላል አላህ ስብሓነሁ ወተዓላ? ወላ ቱሰዕር ኸደከ ሊናስ፣ ለሰዎች እንግዲህ ጉንጭህን በኩራት መንፈስ አታዞር ነው የሚለው። ምክንያቱም ሰው ሰው ነው። ምንም ያህል ቢኮራ ሰው ተራን አያክልም፣ ሰው ነውና። እና ወላ ቱሰዕር ኸደከ ሊናሲ፣ ለሰዎች ጉንጭህን አታዞርላቸው። ወላ ተምሺ ፊል አርዲ መርሓ፣ በምድር ላይ ደግሞ እየኮራህ አትሄድ። ኢነላሃ ላ ዩሒቡ ኩለ ሙኽታሊን ፈኹር፣ አላህ አይወድም ኩራተኛና በራሱ በጎሳ የሚፎክርን ደግሞ አይወድም ብሏል። ነቢዩ ዓለይሂ ሰላቱ ወሰላም የመተናነስን ምንነት አስረድተናል። በሁል ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕን ረሕማን አስተምሯልና ዳኢ የሆነ ሰው ሁሌ ሙተዋዲዕ ሊሆን ይገባዋል። ከፍ ሊል ከፍ ከፍ ሊል አይገባውም። ከፍተ ወይ ኩራት ወይ በጎሳ መመካት ለማንም አይጠቅመውም። ለነቢዩ እኮ አጎታቸው እሳት ውስጥ ይገባል። እነ አቡ ጀህል እና አቡ ለሀብ እኮ እሳቸው ወገኖች ናቸው፣ አልፈየዳቸውም። ኩራቱ ከነሱ ዓለም አውጥቷቸዋል፣ ከነሱ ጀማዓነት አውጥቷቸዋል። ስራው ወደ ኋላ ጎትቶ ሰው ወገኑ ወደፊት አያስቀድመውም ብለው ነቢያችን ተናግረዋል። ቃል አቡበክር ስዲቅ ረዲየላሁ ተዓላ ነው ላ የሕተቅረነ አሐዱን አሐዳ፣ አንድ ሰው አንዱን ዝቅ አድርጎ ማየት የለበትም ብለዋል። ሚነል ሙስሊሚን ፈኢነ ሰጊረ ልሙስሊሚን ዒንደ ላሂ ከቢር፣ ምናልባት በእናንተ ግምት ዝቅተኛ ነው የምትሉት ሙስሊም በአላህ ዘንድ ትልቅ ነው ብለዋል። ወንድሞች፣ እቺ ኩራት የምትባለዋ ነገር ቅድም ባለፈው ደርሳችን በተለይ ከዑለማዎቻችን ጋር ያለን አላቃ ግንኙነት እነሱንም በአንዴ አንተ ጃሂል ነህ አቂዳ አታውቅም ብለን ድብን አድርገን መስደብ የለብንም። ይህ ለይሰ ሚን ሕክማ፣ ሕክማ አይደለም። እነሱ ቢሰድቡን እንኳን እኛ በሕክማ ማለፍ አለብን። ዑለማዎቻችንም ደግሞ ልጆቻችን ሐዲስ ቀርተው ተውሂድ ቀርተው በሚመጡበት ጊዜ አንተ ወሃብያ እንደ አሸባሪ ከዛው ከዛ ማለት የለባቸውም። የእናንተው ልጆች ናቸው። በእናንተው ነው ቀራት የጀመሩት፣ ከእናንተ አብራክ ክፋ የወጡ ሰዎች ናቸው። እና መመጋገብ እንዳለብን ባለፈው አስታውሰን ነበረ። የመጨረሻ በሱ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ሲገቡ አስከትለው የሄዱት እንደ ወታደር ብዛት 10,000 ነበር። መካ እንግዲህ በዓመተ ሂጅራ በ8ኛው ዓመተ ሂጅራ ተከፍታለች። በወርሃ ረመዳን በ17ኛው ቀን ላይ አካባቢ ተከፍታለች። ያኔ ነቢዩ ዓለይሂ ሰላቱ ወሰላም አንገታቸውን አቀርቅረው ነው ወደ መካ ያገቡት። ምክንያቱም ትላንትና አዛ ያረጓቸው ሰዎች፣ ያባሯቸው ሰዎች፣ የገደሉባቸው ሰዎች እነዚህ ሁሉ አሉ። ተሰብስበው እንደ የሞት ፍርድ ሲጠባበቁ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ረሕማ ስለሆኑ በጣም ሙተዋዲዕ ስለሆኑ መካን ሲከፍተው ሲገቡ ኩራት አልተሰማቸውም። ዘራፍ አላሉ። አንገታቸውን ደፍተው ገቡ። ለምን? ተዋዱዐን ሊረቢሂ፣ ለጌታቸው ተናንሰው አንገታቸውን ደፍተው ገብተዋል። ሱብሓነላህ። ፈቀድ ደኸለ ረሱሉና ሰለላሁ ዐለይሂ ወሰለም መከተ ፋቲሐን ሙንከሲረን ረእሰሁ ተዋዱዐን ሊረቢሂ ወእዕትራፈን ለሁ ቢፈድሊህ። ይህንን ያገኙት በአላህ ስብሓነሁ ወተዓላ እገዛ በሱ ስጦታ እንጂ በሳቸው ኃይልና ወይም በወታደሮቻቸው ብዛት እንዳልሆነ ለአላህ ለመግለጽ አንገታቸውን ሰበር አድርገው መካን ገብቷል ይባላል። ኢብኑ ሂሻም በሲራቸው ላይ ይህን አስቀምጠውታል። ስለዚህ እኛም በተለይ ዳዋ አድርገን ሰዎች በሚቀበሉን ጊዜ የልብ ልብ አይሰማን። ይህ አንተ ሰበብ ነህ። ሂዳያ የሚሰጠው ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ ኩራትን አስወግደን ተዋዱዕን ባህሪ አድርገን ረሕማ ቀልባችን ላይ ሁሉም እንዲሰልም፣ ወላሂ ሁሉም አህለ ሱና እንዲሆን፣ ሁሉም አህለ ተውሒድ እንዲሆን፣ ሁሉም ምን አህል ጀና እንዲሆን ነው ጥረት ማድረግ ያለብን። ይህንን በማስመልከት ደግሞ ቀጥሎ ያለው የዳኢ ባህሪ ሙኻላጠት ናስ፣ እሱ ለራሱ ራሱን ትልቅ አድርጎ አጽድቶ ዳር መውጣት የለበትም። ፈንጠር ብሎ መኖር የለበትም። በተለይ በመቀላቀሉ ውጤት የሚያመጣ ከሆነ ሰዎች ውስጥ ገብቶ ማህበረሰብ ውስጥ ወርዶ መሬት ወርዶ ሰዎችን ከትናንሽ እውቀት ጀምሮ ተርቢያ ማድረግ አለበት፣ ማሳደግ አለበት፣ ረባንይ መሆን አለበት ነው። ሙኻለጣ ይሻል ወይስ ኢዕቲዛል ይሻል የሚሉ ሁለት አይነት ሐዲሶች አሉ። ስለ ዑዝላም ነቢያችን ገለል ብሎ ፈንጠር ብሎ ጫካ ገብቶ መኖርም ፈድል እንዳለው ተናግረዋል። ላኪን ዑለማዎች ረሕመቱላሂ ዐለይሂም ኢዛ ካነ ፊ ሙኻለጠቲሂ ሊናሲ ፋኢዳ፣ ለሰዎች በመቀላቀሉ ውጤት የሚያመጣለትና ሰዎችን ወደ ሐቅ ለመመለስ የሚረዳው ከሆነ ኢዕቲዛል ከማድረግ ለብቻው ዳር ወጥቶ ምን አገባኝ ራሴን ካዳንኩኝ ብሎ ከሚሰግድ ከሚጦምና አቂዳውን አጥርቶ አጽድቶ ከሚይዝ ተቀላቅሎ የሰዎችን ችግር ተቋቁሞ ሰዎችን ዳዕዋ ማድረጉ ይበልጣል ተብሏል። ሰሒህ። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ሲራቸው የኛ የዳዕዋችን ትልቁ መድረሳ ነው ብለናል። ትልቁ ኮሌጃችን ነው። ትልቁ ዩኒቨርሲቲያችን ነው። የነቢያችን የ23 ዓመት የዳዕዋ ጉዟቸው ለእኛ ትልቁ የዳዕዋ የቤት ዩኒቨርሲቲያችንና መመረቂያችንም ነው። ምክንያቱም ነቢዩ እስኪ ዳዕዋ ሲጀምሩ እንመለከታቸው። ነቢዩ መካ ላይ ዳዕዋ ሲጀምሩ ጋሩ ሒራ ላይ ቁርአን ይዞ ሲመጡ እዛው አልቀጠሉም። በቀጥታ ወደ ኸዲጃ መጥተው ነገሮችን ወረቀት ብን ነውፈል ጋር ሄደው አጣሩና ወደፊት የሚገጥማቸው ነገሮች ነገራቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ያ አዩሀል ሙደሲር ቁም ፈአንዚር የሚለው በሚመጣበት ጊዜ ኸላስ ሁሉ ነገር ትተው ጨርቄን ማቄን የሚለውን ስልጣን የሚል ነገር የለም፣ ወደ ዳዕዋ ነው የገቡት። ዳዕዋ ሲገቡ ያ ማህበረሰብ አንድም ሙስሊም የለበትም፣ አንድም አላህን የሚያውቅ የለበትም። ፊ ጃሂልየትን ጁሃላ ነው። ድቅድቅ ጨለማ ውስጥ ነበሩ ህዝቦች በሙሉ። እንደውም በሽርካቸው የሚኮሩ፣ ሰው የሚገሉ፣ ልጆቻቸውን ከነፍሳቸው የሚቀብሩ፣ በስካር የሚኮሩ የመሳሰሉ ስራዎችን የወረደ ባህሪ የነበራቸው ሰዎች ዘንድ ገብተው ነቢያችን ሐቅ ማስተማር ጀመሩ። አዎ እኛም ቢሆን እባክህ ይሄ ሰው እስራኤል ነው አይመለስም፣ ብዙ ጊዜ የሚስተዋል የሚሰማ ድምፅ ነው ይሄ ነገር ማለት ነው። ወላሂ አይደለም። የሰዎች ቀልብ ካለማወቅ እንጂ ካወቁ በኋላ ይመለሳሉ። ለአን የህዲየ ላሁ ቢከ ረጁለን ዋሒደን ኸይሩን ለከ ምን ሑምሪ ነዓም። እኛ እንግዲህ የተመቻቸ ቦታ መስጊድ ቁጭ ብሎ ከማስቀራት ወይ ከማሰገድ ወረድ ብለን ታች መሬት ወርደን ሰዎችን አቂዳ ከኡሱል ሰላሳ ጀምረን ስናስቀራቸው ረባንይ የሚለውን ማዕረግ እናገኛለን። ረባንይ የሚሉ ዑለማዎች ሲፈስሩ አለዚነ ዩረቡነ ናሰ ቢሲጋር ልዑሉም ቀብለ ኪባሪሃ፣ ለሰዎች በሚገባቸው መልኩ በትናንሽ እውቀት ጀምሮ እያሳደጉ አእምሯቸውን እያበሰሉ እያሳደጉ እያሰፉ የሚሄዱ ሰዎች ናቸው ዑለማዎች ናቸው ተብሎ ተቀምጧል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዛ ጨለማ በዛ ጨካኝ ማህበረሰብ ውስጥ ገብተው ብዙ ፈተናዎችን አልፈዋል። አሁን ይሄ የሲራ ደርስ አይደለም፣ በሲራቸው ይህን መማር እንችላለን። ከዛም የእሳቸውን ፈለግ ተከታይ የነበሩ ለምሳሌ ያህል አቡበክር ስዲቅን እንውሰድ። ነቢዩ ዳዋ አደረጉላቸው፣ ተቀበሉ። የሚፈልጉትና የሚያስቡት ስለነበረ ግን አርፎ አልተቀመጡም። ወዲያውኑ የተንቀሳቀሱት ሄደው ደግሞ ሰው ይዘው መጡ። ማንን? ዙበይርን፣ አብዱራህማንን፣ ዑስማንን ይዘው መጡ እና ብላልን አስልመው መጡ። እኛም እንደዚህ ነው መሆን ያለብን። ከኡስታዞቻችን የተወሰኑ ዒልሞችን ከገበየን በኋላ ከተማርነ በኋላ ሄደን በተለይ ቤተሰባችንን ኢንሻአላህ መድዑ የሚለው ቦታ እናየዋለን። ከቤተሰብ ጀምረን መኮትኮት መቻል አለብን። የዱንያ ሀያት ሊያተለን አይገባም። ቢጎልብንም ሁሌም የሚባል ነገር አለ። ዱንያውን ያዘነበለ አኺራውን ይጎዳል። አኺራውን ያዘነበለ ዱንያው ይጎዳበታል፣ አይሟላለትም። ግን ነገ ያልፈዋል እና ነው እነዛን ሂዶ ዳዕዋ ማድረግ አለብን። አጋጣሚ የሆነ በዓላትን ጠብቀን ወይ ደግሞ ረመዳንን ጠብቀን ወይ ደግሞ በአጋጣሚ ላቅሶ ስንሄድ ወይ አጋጣሚ ሆነ ስብሰባዎች በሚኖርበት ጊዜ አይደለም ዳዕዋ። ለዳዕዋ አስበን አልመን ከቤታችን ተነስተን ሄደን ተቀምጠን ማድረግ አለብን። ማስቀረት አለብን። በተለይ ገጠራማው ክፍል አካባቢ ወላሂ እኔ በእኛ አካባቢ በረመዳን ተራዊሕ የሚያሰግድ ሰው ጠፍቷል። ሰው ሞቶ ጀናዛ የሚያሰግድ ሰው ጠፍቷል። ሁሉም ልጁን ይወልድና ወደ ዱንያ ዓለም ነው እያሰማራ ያለው። ይህን ነገር ሁሉም ሰው ሊያስብበት የሚገባ ነገር ነው። እና ሰዎች መካከል ተቀላቅሎ ማድረጉ የተሻለ ለሚለው እኔ ያመጣሁት። ከዛ ከነቢያችንም በኋላ የነበሩ ሰሃቦቻቸውም ወደ ተለያየ ዓለም ወደ ሀገራችንም ወደ ግብጽ፣ ወደ ኢራቅ፣ ወደ ሶሪያ የመሳሰሉ አገራትን ተበትነው፣ ለምሳሌ መዲና ከሁሉም አገር ትበልጣለች። መዲና ደጃልም አይጠጋት ነው፣ ሙናፊቆች እንጂ ወንጀለኞችም የለም። አንድም ቢድዓ በመዲና የተመሰረተ ቢድዓ የለም። የኸዋሪጃ፣ የሺዓ፣ የራፊዳ፣ የጃህሚያ፣ የሙርጂያ ቢድዓዎቹ ሁሉ ከመካ ውጭ ነው የተፈበረኩት። ማነው ከመዲና ውጭ ነው። መዲና የተሻለች አገር ናት ብትሆንም ግን አነስ ብን ማሊክ ትተዋት በስራ አገር ነው የኖረው። ለምን ዓላማውም በመዲና አንድ ፈርድ መስገድ በ1000 እየተመነዘረ ነገር ግን ምቾት አለው። ቤተሰቡ መካከል ነው የነበረው። ላኪን ዳዕዋ ማድረስ ከምንም በላይ ነው። በስራ ሄዶ የበስራ ሙፍቲ ነበሩ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ የመካ ሰው ናቸው፣ ሙሃጅር ናቸው። መዲና ሁሉ ነገር ተመቻችቶላቸው ነበር። ግን ነቢያችን ከሞቱ በኋላ ኩፋ ነው የኖሩት። ቢላል ብን ረባህ ረዲየላሁ ተዓላ አንሁ ሻም ነው የኖረው። አብዱላህ ብን ዐምር ብን አልዓስ ረዲየላሁ ተዓላ አንሁማ ወደ መስር ግብጽ ነው የኖረው። ስለዚህ እነዚህ ታላላቅ የሰሓባ እንደው አውራዎች ዋና ዋናዎቹ ወዴት ነው የተሰማሩት? ወደ ዲን ተሰማርተው ሙዓዊያ ሻም ነው የነበሩት እና ተሰማርተው ዲን ያስፋፉና ዳዕዋ ሲያደርጉ ነበር። ከቤተሰባቸው ከአካባቢያቸው ተገንጥለው ወጥተው ዲንን ግን አልሐምዱሊላህ ዛሬ ለደረሰበት ደረጃ አድርሰውታል። ስለዚህ እኔ ካወቅኩኝ በኋላ ራሴን ብቻ ነው ማዳን፣ ቤተሰብን ብቻ ነው፣ ተቀላቅሎ ማህበረሰቡን መከሰብ ያስፈልገዋል። እንደውም ዑለማዎቹ ዋጅብ ይሆንበታል ብለዋል። فإن الإنسان اجتماعي بطبعه፣ ሰው በተፈጥሮ እንደ አውሬ ተነጥሎ ፈንግጦ መኖር ባህሪ አይደለም፣ ከሰው ጋር ነው የሚኖረው። وكذلك أكثر أمور الدين فرائضه ونوافله፣ የዲን አብዛኛው ነገሮች ደግሞ ፈርዶችም ሱናዎችም በጋራ የሚፈጸሙ ናቸው። ጁምዓ፣ ዒደይን፣ የአምስት ጊዜ ሰላቶች፣ ሐጅ የመሳሰሉ ያገናኛሉ። ولا يمكن تأديته إلا بالمخالطة مع الناس وتعاونهم مثل صلاة الجمعة والعيدين وما أشبه ذلك። እነዚህ በጋራ የሚፈጸሙና የሚሰሩ ስራዎች ናቸውና እነዚህ ነገሮች በሙሉ ምን ያሳያሉ? ተቀላቅሎ ወንጀል ከሚሰሩ ሰዎች ጋር ካልሰለሙ ሰዎች ጋር ገብቶ ማስለም፣ ከወንጀላቸው ማስለቀቅ፣ ከንፋቃቸው ማውጣት ያስፈልገዋል ለዳዒ የሚለው ይሄ ስድስተኛው የአኽላቅ ዳኢያ የዳኢ ጸባይ ከሚባለው ውስጥ የሚመደብ ነው። الدعوة إلى الله من واجب الإسلام ومن وسائلها مخالطة الناس، فتكون مخالطة الناس واجبة وما لا يتم به الواجب فهو واجب። ይሄ من قواعد الأصول ነው፣ من قواعد الفقهية ነው። ዋጅብ ለምሳሌ እዚህ ጋ ቁስል ቢኖርበት ቢሰበር ይሄኛው እጅ ያርገውና ቢሰበር ይህንን የተሰበረውን ቦታ ለማስያዝ በዚህ ንጹህ ቦታ በዚህም ንጹህ ቦታ ጨምሮ ነው የሚያስረው። ምክንያቱም ይሄኛው ቦታ ካልታሰረ ያቺ ቁስሏ አትደርቅም ወይም ደግሞ ስብራቱ አይጠገንም ነው። ልክ እንደዚሁ ዋጅብ ነገር ለመፈጸም የሚያበቁ ነገሮች ራሳቸው እንደ ዋጅብ ሁክም ይሰጣቸዋል። ስለዚህ ዳዕዋ ማድረስ ዋጅብ ነው ካልን ዳዕዋ ለማድረስ ደግሞ መቀላቀል ስለሚያስፈልግ መቀላቀሉ ዋጅብ ነው ወደሚባል ያስፈልገዋል። የዚህን ነጥብ አልጨረስኩትም። ኢንሻአላህ ከእረፍት በኋላ እመለሳለሁኝ።